بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب العدة. إن شاء الله تعالى ዛሬ የምንማረው ባብ ስለ ዒዳ የሚናገር ባብ ነው። ዒዳ ብሎ ማለት ያው ሸርዓን التربص المحدود شرعا፣ በሸሪዓችን የተቀመጠው የተደነገገው ቆይታ ነው። بعد الطلاق أو وفاة الزوج፣ ሴት ልጅ ከተፈታች በኋላ ወይንም ባለቤቷ ከሞተባት በኋላ ሌላ ባል ሳታገባ የምትቆየው ሸሪዓው ያስቀመጠላት ጊዜ ገደብ ነው ዒዳ የሚባለው። አንድ ሴት ስትፈታ ልክ እንደተፈታች ሌላ ባል ማግባት አይፈቀድላትም። ወይንም ባሏ ከሞተባት ልክ እንደሞተ ሌላ ባል ማግባት አይፈቀድላትም። ከተፈታች በኋላ ወይንም ባሏ ከሞተባት በኋላ የምትጠብቃቸው ሸሪዓው የገደበላት ጊዜ ገደቦች አሉ። ያ ጊዜ ገደብ ዒዳ ይባላል። ይህ ጊዜ ገደብ ለምን ተደነገገ ከተባለ ያው የተለያዩ ሒክማዎች፣ ጥበቦች አሉት። ከነዛ ውስጥ አንዱ ማህፀኗ ንጹህ መሆኑን ለማረጋገጥ ነው። ለምሳሌ ከመጀመሪያ ባሏ ጋር ተፋታ ሌላ ባል ከማግባቷ በፊት ከመጀመሪያው ባሏ ማህፀኗ ንጹህ መሆኑ መረጋገጥ አለበት። اختلاط الأنساب የሚባል ነገር እንዳይፈጠር፣ የዘሮች ቅልቅል እንዳይፈጠር፣ የመጀመሪያው ባሏ ያስረገዛትን ወደ ሌላኛው ባል እንዳታስገባ ማለት ነው። ሌላኛው ያው ለጋብቻም ክብር ሲባል ነው። ለኒካሑ ክብር ሲባል ትናንትና የአንድ ወንድ ሚስት የነበረች ነገ ደግሞ የሌላ ወንድ ሚስት መሆን የለባትም ወዲያውኑ ማለት ነው። በመካከል የሆነ gap ክፍተት መኖር አለበት። እርግዝና ሲኖር ደግሞ ለጽንሱ ክብር ሲባል ዒዳ መኖር አለበት እስክትወልደው ድረስ እና የተለያዩ ሒክማዎች አሉት። እና አንድ ሴት ልክ እንደተፈታች ወይንም ልክ ባሏ እንደሞተባት ወደ ሌላ ባል መሄድ የለባትም። የምትጠብቃቸው ጊዜዎች አሉ። እነዚህ ጊዜዎች ዒዳ ይባላሉ። በሸሪዓችን ግዴታ ነው። በቁርአን ላይ መጥቷል፣ በሐዲስ ላይ መጥቷል። ዑለማዎች ተስማምተውበታል። ባይሆን የዒዳ አይነቶች ይለያያሉ። ኢንሻአላሁ ተዓላ አንድ በአንድ እዚሁ ባብ ላይ የምናያቸው ይሆናል። الحديث الأول የመጀመሪያው ሐዲስ عن سبيعة الأسلمية ከሱበይዓቱ አልአስለሚያ እንደሚዘገበው أنها كانت تحت سعد بن خولة ሰዓድ ብን ኸውላ ስር ነበረች። ማለትም የሰዓድ ብን ኸውላ ባለቤት ነበረች። وهو من بني عامر بن لؤي ሰዓድ ብን ኸውላ ከበኑ ዓሚር ብን ሉአይ ቤተሰቦች ውስጥ አንዱ ነው። ማለትም የበኑ ዓሚር ቤተሰብ ነው ማለት ነው። وكان ممن شهد بدرا በድር ጦርነትን ከተሳተፉት ውስጥም ነበር። فتوفي عنها في حجة الوداع فتوفي عنها ሞተባት في حجة الوداع በሐጀቱል ወዳዕ አመት ላይ ነው የሞተባት። የስንብት ሐጅ አመት ላይ ነው የሞተባት። وهي حامل እሷ የዛኔ እርጉዝ ነበረች። ባሏ ሲሞትባት እርጉዝ ነበረች። فلم تنشب ብዙም አልቆየችም። أن وضعت حملها ጽንሱን ወዲያውኑ ወለደችው። بعد وفاته እሱ ከሞተ በኋላ። فلما تعلت من نفاسها ከኒፋሷ የተነሳች ጊዜ ኒፋሷን የጨረሰች ጊዜ تجملت للخطاب ለሚያጯት ወንዶች መቆነጃጀት ጀመረች። فدخل عليها أبو السنابل ابن بعكك አቡ ሰናቢል ኢብኑ ባዕከክ የሚባል ሰሓቢ ገባላት። رجل من بني عبد الدار ይህ አቡ ሰናቢል የሚባለው ደግሞ ከበኑ ዓብድዳር የሆነ ሰው ነው። فقال لها እንዲህ አላት፣ ما لي أراك متجملة ለምንድነው እንዲህ ተውበሽ ተቆነጃጅተሽ ማየሽ አላት። لعلك ترجين للنكاح ምናልባት ጋብቻ ተመኝተሽ እንዳይሆን አላት። والله በአላህ እምላለሁኝ ما أنت بناكح አንቺ የምታገቢ አይደለሽም حتى يمر عليك 4 أشهر 4 ወር وعشر ከ10 ቀን እስካላሳለፍሽ ድረስ ምታገቢ አይደለሽም ማለት። حتى يمر عليك 4 أشهر وعشر 4 ወር ከ10 ቀን ሳታሳለፊ ሳትቆይ ምታገቢ አይደለሽም። قالت سبيعة ሱበይዓ ምን አለች? فلما قال لي ذلك ይህን ያለኝ ጊዜ جمعت علي ثيابي ልብሴን ሰብሰብ አደረግኩኝ حين أمسيت ያመሸሁኝ ጊዜ።
فأتيت رسول الله صلى الله عليه وسلم ከዛ ረሱል ሰለላሁ ዐለይሂ ወሰለም ጋር ሄድኩላቸውኝ። فسألته عن ذلك ስለዚህ ጉዳይ ጠየቅኳቸውኝ፣ ያለውንም ነገር አብራራሁላቸውኝ። فأفتاني ፈትዋ ሰጡኝ፣ መለሱልኝ። بأني قد حللت እኔ ሐላል እንደሆንኩኝ ዒዳይን እንደጨረስኩኝ حين وضعت حملي ጽንሱን የወለድኩትን ጊዜ ሐላል እንደሆንኩኝ ነገሩኝ። ማለትም ልክ እንደወለድኩኝ በመውለዴ ብቻ ሐላል እንደሆንኩኝ ነገሩኝ። وأمرني بالتزويج እንዳገባም አዘዙኝ፣ ፈቀዱልኝ። إن بدا لي ያው ከፈለኩኝ እንዳገባም ፈቀዱልኝ። قال ابن شهاب ኢብኑ ሺሃብ እንዲህ አሉ። ሙሐመድ ኢብኑ ሺሃብን ዙህሪ የሚባለው ታቢዕይ ማለት ነው። ولا أرى بأسا ችግር ያለው አይመስለኝም። أن تتزوج حين وضعت ልክ እንደወለደች ብታገባ ችግር ያለው አይመስለኝም። وإن كانت في دمها ደሟ ላይ እያለች ቢሆንም እንኳን ኒፋስ ላይ እያለች ቢሆንም እንኳን ኒካህ ብታስር ችግር ያለው አይመስለኝም። غير ግን أنه لا يقربها زوجها ባለቤቷ ግን አይቀርባትም። حتى تطهر እስክትጸዳ ድረስ አይቀርባትም። ማለትም ግብረ ስጋ ግንኙነት አያደርጉም ማለት ነው። እዚህ ጋር ሱበይዓቱል አስለሚያ የሰዓድ ኢብኑ ኸውላ ባለቤት ነበረች። ሰዓድ ኢብኑ ኸውላ ደግሞ በበድር ጦርነት ላይ የተሳተፈ ትልቅ ሰሐቢይ ነበር። ሐጀቱል ወዳዕ አመት ላይ ነው የሞተው። ባለፈው ባሳለፍነው ሐዲስ ላይ ባቡል ወሲያ ላይ ولكن البائس ሰዓድ ብኑ ኸውላ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የሚያሳዝነው ሰዓድ ብኑ ኸውላ ነው። يرثي له أن مات بمكة መካ ላይ ስለሞተ ነበር ይህንን የተናገሩት እና ሐጀቱል ወዳዕ አመት ነበር ሰዓድ ብኑ ኸውላ እዛ መካ ላይ የሞተባት። እና ሰዓድ ብኑ ኸውላ ሲሞት እሷ እርጉዝ ነበረች። فلم تنشب أن وضعت حملها ብዙም አልቆየችም፣ ወዲያው ጽንሱን ወለደችው። فلم تنشب ማለት ብዙም አልቆየችም ማለት ነው። فلم تمكث ብዙም አልቆየችም፣ أن وضعت حملها እርግዝናዋን ወይም ደግሞ ጽንሱን ወዲያውን ወለደችው። بعد وفاته ልክ ባሏ እንደሞተ ድርስ ነበረች ማለት ነው። ድርስ ነበረች፣ ልክ ባሏ እንደሞተ እሷ ደግሞ ወዲያውኑ ወለደችው። فلما تعلت من نفاسها ከኒፋሷ የተነሳች ጊዜ ያው ኒፋስ በዛ ቢባል 40 ቀን ነው። ካልሆነ ደግሞ ከዛ በፊትም ያው ደሙ ሲቋረጥላት ልትነሳ ትችላለች። እና ከኒፋሷ ከወሊድ ደሟ የተነሳች ጊዜ تجملت للخطاب ለሚያጯት ወንዶች ተዋበች፣ ተቆነጃጀች፣ ያው ለማግባት ፈለገች። فدخل عليها أبو السنابل ኢብኑ ባዕከክ አቡ ሰናቢል ኢብኑ ባዕከክ የሚባል ሰሓቢ رجل من بني عبد الدار ነውና فقال لها ገብቶ ምን አላት? ما لي أراك متجملة ለምንድን ነው እንዲህ ተውበሽ ማይሽ? لعلك ترجين للنكاح ጋብቻን ተመኝተሽ ፈልገሽ እንዳይሆን አላት። والله ما أنت بناكح حتى يمر عليك 4 أشهر وعشر 4 ወር ከ10 ቀን ሳይሞላሽ ማግባት አትችይም ማለት። እሱ ይህን ሲላት አላህ ስብሓነሁ ወተዓላ በቁርአን ላይ የተናገረውን ነገር ይዞ ነው። والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا እነዛ ባሎቻቸው የሚሞቱባቸው ሴቶች يتربصن بأنفسهن 4 أشهر وعشرا 4 ወር ከ10 ቀን መጠበቅ አለባቸው። ያው ዒዳ መጠበቅ አለባቸው ነው የቁርአኑ አንቀጽ የሚለው። ስለዚህ እዚህ አንቀጽ ላይ ባሎቻቸው የሞቱባቸው ሴቶች እርጉዝም ይሁኑ አይሁኑ የገለጸው ነገር የለም። ስለ እርግዝና እና እርጉዝ ስለ አለመሆን የተናገረው ነገር የለም። ግን ምንድን ያለው? والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا ባሎቻቸው ሲሞቱ 4 ወር ከ10 ቀን ይጠብቁ ነው ያለው። ስለዚህ ይሄንን ያዘና እሱ ምን አላት? 4 ወር ከ10 ቀን ሳትጨርሺ ማንንም ማግባት አትችይም፣ ጠብቂ አላት። ሱበይዓ ደግሞ እሷ የያዘችው የቁርአን አንቀጽ አለ ሌላ፣ وأولاة الأحمال أجلهن أن يضعن حملهن እርጉዝ የሆኑ ሴቶች ዒዳቸው እስኪወልዱ ድረስ ነው፣ ሲወልዱ ሐላል ይሆናሉ የሚለውን ይዛ ነው። እሱ የያዘው አንቀጽ ሌላ ነው፣ እሷ የያዘችው አንቀጽ ደግሞ ሌላ ነው። እዚህ ጋር وأولاة الأحمال أجلهن أن يضعن حملهن ሲል እነዚህ ሴቶች ዒዳቸው የሚያበቃው በመውለዳቸው ነው። ግን የምን ዒዳ? ባሎቻቸው ሲሞትባቸው ወይስ ሲፈቱ? እዚህ ጋርም ግልጽ ያስቀመጠው ነገር የለም። የመጀመሪያው ላይ ሴቶች እርጉዝ ስለመሆናቸውና አለመሆናቸው የገለጸው ነገር የለም። ሁለተኛው አንቀጽ ደግሞ እሷ እንደ ማስረጃ አድርጋ የያዘችው አንቀጽ ላይ ሴቶች ተፈተው ይሁን ባሎቻቸው ሞቶባቸው ይሁን የተገለጸው ነገር የለም። ሁለት የተለያዩ አንቀጾችን ይዘው ነው እዚህ ጋር ያው እየተከራከሩ ያሉት።
እሷ አይደለም ያው በመውለዴ ሐላል ሆኛለሁኝ ትላለች። እሱ ደግሞ አይደለም 4 ወር ከ10 ቀን መጠበቅ አለብሽ ይላታል። ከዛ ይሄንን ሲላት ምን አደረገች? قالت ሱበይዓ فلما قال لي ذلك جمعت علي ثيابي ልብሴን ሰብሰብ አደረኩኝ፣ ማለትም ሒጃቤን ለበስኩኝ፣ ተሸፋፈንኩኝ። حين أمسيت ያመሸውን ጊዜ فأتيت رسول الله صلى الله عليه وسلم ከዛ ረሱል صلى الله عليه وسلم ጋር ሄድኩላቸውኝና فسألته عن ذلك ስለዚህ ጉዳይ ጠየቅኳቸውኝ። ያው ስለነበረው ሁኔታ አብራርቼ ጠየቅኳቸውኝ። فأفتاني ፈትዋ ሰጡኝ፣ بأني قد حللت እኔ ሐላል እንደሆንኩኝ ነገሩኝ። حين وضعت حملي ጽንሴን እንደወለድኩትኝ ሐላል እንደሆንኩኝ ነገሩኝ። وأمرني بالتزويج إن بدا لي ደግሞ ከፈለኩኝም እንዳገባም ፈቀዱልኝ። ስለዚህ ከሁለቱ استدلال ከአቡ ሰናቢልና ከሱበይዓ استدلال የማን ነው ትክክል የሆነው? የእሷ استدلال ትክክል ሆነ። የእሷ استدلال ትክክል ሆነ። የመጀመሪያው አንቀጽ والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا የተባለው እርጉዝ ያልሆኑ ሴቶች ከሆኑ ነው። እርግዝና ከሌለ ባሎቻቸው የሞተባቸው ሴቶች ምንድን ነው የሚያደርጉት? 4 ወር ከ10 ቀን ይጠብቃሉ። እርግዝና ከሌለ ማለት ነው። እርግዝና ካለስ ልክ እንደወለዱ ሐላል ይሆናሉ። ለምን? ረሱል عليه الصلاة والسلام እዚህ ጋር فأفتاني بأني قد حللت حين وضعت حملي አለች። ልክ እንደወለድኩኝ ሐላል እንደሆንኩኝ ነገሩኝ አለች። ስለዚህ وأولاة الأحمال أجلهن أن يضعن حملهن እርጉዝ የሆኑ ሴቶች የነሱ የዒዳቸው ጊዜ ገደብ ሲወልዱ ነው። ባሎቻቸው ሞቶባቸውም ይሁን ተፈተውም ይሁን የነሱ ዒዳ በመውለዳቸው ነው የሚያበቃው ማለት ነው። እና የእሷ استدلال ትክክል ሆኖ ተገኝቷል። ኢብኑ ሺሃብ ያለው ነገር ምንድን ነው? ولا أرى بأسا أن تتزوج حين وضعت ሴት ልጅ ልክ እንደወለደች ብታገባ ችግር ያለው አይመስለኝም። وإن كانت في دمها ደሟ ላይ ብትሆንም እንኳ ሴት ልጅ ደም ላይ እያለች ማግባት ትችላለች። ሐይድ ላይ እያለች ማግባት ትችላለች። ኒፋስ ላይ እያለች ማግባት ትችላለች። غير ግን أنه لا يقربها زوجها حتى تطهر እስክትጸዳ ድረስ ግን ባሏ አይቀርባትም። ለምን? ሴት ልጅ ሐይድ ላይ እያለች ከእሷ ጋር ግብረ ስጋ ግንኙነት ማድረግ ስለማይፈቀድ ማለት ነው። ኒፋስ ደግሞ ሕክሙ حكم الحيض ነው። ከዛ አንጻር ነው ኢብኑ ሺሃብ رحمه الله تعالى ይሄንን ነገር በዚህ መልኩ ያስቀመጠው። ኒካሁን ታስራለች፣ ግን ግብረ ስጋ ግንኙነት ማድረግ አትችልም። እዚህ ጋር ያው የዒዳ ነገር ነው ያለው። ዒዳ ከሴቶች አንጻር حتى ከኒካሁም አንጻር ሕክሙ ይለያያል። ሕክሙ ይለያያል። ለምሳሌ ከኒካሁ አንጻር ስንል አንድ ሴት ኒካህ ታስሮላት ባለቤቷ ወደ ቤት ሳያስገባት ወይም ከሷ ጋር ኸልዋ ሳያረግ ፈቷት ከሆነ ዒዳ የሚባል ነገር የለባትም። ኒካሁ ታስሯል፣ ነገር ግን ወደ ቤት አላስገባትም፣ ከሷ ጋር ኸልዋ አላደረገም። ግብረ ስጋ ግንኙነት ሳያረግ ኸልዋ እንኳን ቢያደርጉ ያ ኸልዋ ዒዳ እንድትጠብቅ ያደርጋታል። ግን ኸልዋም የለም፣ ኒካህ ብቻ ነው የታሰረው። አንድም ቀን ቤት ውስጥ አላገለሉም። ከኒካሁ በኋላ አንድም ቀን የሆነ ቤት ውስጥ ለብቻቸው አላገለሉም፣ ወይም ደግሞ ግብረ ስጋ ግንኙነት አላደረጉም። እቺ ሴት ዒዳ የሚባል ነገር አይኖርባትም። አላህ سبحانه وتعالى ሱረቱል አሕዛብ ላይ ምንድን ነው ያለው? يا أيها الذين آمنوا إذا نكحتم المؤمنات እናንተ ያመናችሁ ሆይ ከምእመናት የሆኑ ሴቶችን አግብታችሁ ከሆነና ثم طلقتموهن ከዛ ከፈታችኋቸው من قبل أن تمسوهن ሳትነኳቸው ከፈታችኋቸው فما لكم عليهن من عدة እነሱ ላይ ምንም አይነት ዒዳ የላችሁም። تعتدونها የምትቆጥሩት ዒዳ የላችሁም። ሴቶችን አግብታችሁ ከዛ ሳትገናኟቸው ብትፈቷቸው እነሱ ላይ ምንም አይነት ዒዳ የላችሁም። ስለዚህ ሴት ልጅ ኒካህ ታስሮላት ከዛ ከባለቤቷ ጋር ሳትገናኝ ባለቤቷ ቢፈታት ወይም ደግሞ ከሷ ጋር ኸልዋ ሳያረግ የሆነ ቤቱ ሳያገል ፈቷት ከሆነ ምንም አይነት ዒዳ አይኖርባትም፣ ምንም አይነት ዒዳ አይኖርባትም ማለት ነው። فما لكم عليهن من عدة تعتدونها ስላለ ማለት ነው። ሁለተኛው እርጉዝ የሆነች ሴት ባለቤቷ ፈቷት ከሆነ ወይም ደግሞ በኹልዕና በፈስኽ ተለያይተው ከሆነ የእሷ ዒዳ ያው በመውለዷ ነው የሚሆነው። ዒዳዋ በመውለዷ ነው የሚሆነው። ሴት ልጅ እርጉዝ ነበረች፣ ከዛ ባለቤቷ ፈታት። ያው እርጉዝ እያለች መፍታት ይችላል ካልተስማሙ ማለት ነው። ፈታት ወይም ደግሞ በኹልዕ ተለያዩ፣ እሷ መህሩን መልሳ ተለያዩ፣ ወይም ደግሞ ሸሪዓ ፍርድ ቤት ሄደው ጋብቻው ፍርስ ተደረገ። የእሷ ዒዳ ምንድን ነው የሚሆነው? መውለዷ ነው ዒዳዋ የሚሆነው። እንደገና ደግሞ ሁለተኛው እርጉዝ የሆነች ሴት ባሏ ቢሞትባት የእሷም ዒዳ በመውለዷ ነው የሚሆነው።
ለሁለቱም ማስረጃ وأولاة الأحمال أجلهن أن يضعن حملهن የሚለው አንቀጽ ነው። እርጉዝ የሆነች ሴት ተፈቷም ይሁን ወይም ደግሞ በኹልዕ ተለያይታም ይሁን ወይም በፈስኽ ተለያይታም ይሁን ወይም ደግሞ ባሏ ሞቶባትም ቢሆን የእሷ ዒዳ በመውለዷ ነው የሚሆነው ማለት ነው። وأولاة الأحمال أجلهن أن يضعن حملهن ጽንሱ አስወርዷትም ቢሆን ያው እዚህ ውስጥ ይገባል። أن يضعن حملهن የሚለው ውስጥ ይገባል። ግን አስወርዷትም ቢሆን ስንል ምን መሆን አለበት? ልጁ ወይም ደግሞ ጽንሱ ሩህ የተዘራበት መሆን አለበት። ሩህ የሚዘራበት ደግሞ መቼ ነው? ከአራት አርባ በኋላ አይደለ? ከ4 ወር በኋላ ነው የሚሆነው። ስለዚህ ከ4 ወር በፊት ቢያስወርዳት እቺ ሴት እርግዝናዋን አወረደች ወይም ደግሞ ወለደች አይባልም። እዛ ውስጥ አይገባም። ለምን? ከ4 ወር በፊት ሩህ ስላልተዘራበት ማለት ነው። ሩህ የተዘራበት ልጅ ቢያስወርዳት ወይም ደግሞ በትክክለኛ መንገድ ብትወልድ ያቺ ሴት ዒዳዋ አብቅቷል ይባላል ማለት ነው። ስለዚህ እርጉዝ የሆኑ ሴቶች ቢፈቱም ባሎቻቸው ቢሞትባቸውም ዒዳቸው ተመሳሳይ ነው። وأولاة الأحمال أجلهن أن يضعن حملهن ነው የሚሆነው። ባሏ የሞተባት ሴት እና እርጉዝ ካልሆነች፣ እርጉዝ አይደለችም ግን ባሏ ሞተባት፣ ምን እንደምታደርገው? 4 ወር ከ10 ቀን ነው የምትጠብቀው። 4 ወር ከ10 ቀን ትጠብቃለች። سواء دخل بها أو لم يدخل بها ግብረ ስጋ ግንኙነት ቢያረጉም ባያረጉም ባሏ ከሞተባት 4 ወር ከ10 ቀን ትጠብቃለች። والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا እንዳለው ባሎቻቸው የሚሞትባቸው ሴቶች 4 ወር ከ10 ቀን ይጠብቃሉ። እና ባሏ ከሷ ጋር ግብረ ስጋ ግንኙነት ቢያደርግም ባያደርግም እዚህ ጋር ልዩነት የለውም። መጀመሪያ ላይ የጠቀስነው ነገር ባሏ ልክ ኒካህ አስሮ ከሷ ጋር ግብረ ስጋ ግንኙነት ሳያደርግ ፈቷት ከሆነ ዒዳ አይኖራትም። ነገር ግን ኒካህ አስሯት ከሷ ጋር ሳይገባ ቢሞት ዒዳ አለባት። ፍቺ ላይና ሞት ላይ ይለያያል ማለት ነው። ከባለቤቷ ጋር ያልተገናኘች ሴት ወይም ደግሞ ባለቤቷ ወደ ቤት ያላስገባት ሴት ሲፈታትና ሲሞትባት ሁክሙ ይለያያል። ከፈታት ምንም አይነት ዒዳ አይኖርባትም። ከሞተባት ግን ዒዳ ይኖርባታል ማለት ነው። ስለዚህ እርጉዝ ያልሆነች ሴት ባሏ ቢሞትባት የምትጠብቀው ዒዳዋን የምትቆጥረው 4 ወር ከ10 ቀን ነው። እቺ ሴት ባሏ ቢገናኛትም ባይገናኛትም ሁክሙ አንድ ነው ማለት ነው። ሌላኛው አማ የሆነች ሴት ወይም ደግሞ አገልጋይ የሆነች ሴት ባሏ ቢሞትባት ምን እንደምታደርገው? ያው እርጉዝ ካልሆነች ማለት ነው። እርጉዝ ከሆነች እስክትወልድ ድረስ ነው። እርጉዝ ካልሆነች ግን 2 ወር ከ5 ቀን ነው የምትጠብቀው። የ4 ወር ከ10 ቀን ግማሹ 2 ወር ከ5 ቀን ነው አይደለ? ምንጊዜም ያው የአገልጋዮች ወይም ደግሞ በባርነት ስር ያሉ ሴቶች ሁክማቸው ከሑሮች አንጻር በግማሽ ነው የሚሆነው። ስለዚህ አገልጋይ የሆነች ሴት እርጉዝ ካልሆነች ባሏ ቢሞትባት 2 ወር ከ5 ቀን ትጠብቃለች ማለት ነው። እርጉዝ ያልሆነች ሴት የወር አበባ የምታይ ከሆነ ባሏ ከፈታት 3 የወር አበባዎችን በመጠበቅ ዒዳዋን ትጨርሳለች። እርጉዝ ያልሆነች ሴት ባሏ ከፈታት፣ ከሞተባት አይደለም፣ ከሞተባት 4 ወር ከ10 ቀን ነው ብለናል። ባሏ ከፈታት እና ሐይድ የምታይ ከሆነ 3 ሐይዶችን በማየት ዒዳዋን ትቆጥራለች። والمطلقات يتربصن بأنفسهن ثلاثة قروء እንዳለው والمطلقات يتربصن بأنفسهن ثلاثة قروء የተፈቱ ሴቶች 3 ቁሩእን ይጠብቃሉ፣ 3 የወር አበባን ይጠብቃሉ። የወር አበባ የምታይ ሴት ባሏ ከፈታት 3 የወር አበባዎችን ጠብቃ ዒዳዋን ትጨርሳለች ማለት ነው። ፍቺው የአንደኛውም የሁለተኛውም የሶስተኛውም ቢሆን ሁክሙ ተመሳሳይ ነው። በአንድም ቢፈታት በሁለትም ቢፈታት በሶስትም ቢፈታት የወር አበባ እስካላት ድረስ የምትጠብቀው 3 የወር አበባዎችን ነው። የተፈታችዋ ሴት አማ ከሆነች አገልጋይ ከሆነች ደግሞ 2 የወር አበባዎችን ነው የምትጠብቀው። የወር አበባ የምታይ ከሆነ 2 የወር አበባዎችን ትጠብቃለች። ለምን? የሶስት ግማሽ አንድ ተኩል ነው። አንድ ተኩል ደግሞ እዚህ ጋር የለም። ስለዚህ 2 የወር አበባዎችን በመጠበቅ ዒዳዋን ትጨርሳለች ማለት ነው። ሐይድ ከሌላትስ? የተፈታችዋ ሴት ሐይድ ከሌላት፣ ሐይድ ከሌላት ማለት ገና ልጅ በመሆኗ ሐይድ ያልጀመራት ልጅ በመሆኗ ወይም ደግሞ እድሜዋ ገፍቶ ገፍቶ ሐይዷ ያበቃባት ያለቀባት ከሆነችስ እሷ በ3 ወር ነው ዒዳዋን የምትቆጥረው። ሐይድ የላትም ልጅ በመሆኗ ወይም ደግሞ እድሜዋ በጣም የገፋ በመሆኑ ሐይድ የላትም። በ3 ወር ዒዳዋን ትቆጥራለች። መቼ ነው ይሄ? ባሏ ከፈታት ነው። ከሞተባትስ 4 ወር ከ10 ቀን ነው።
ከሞተባት 4 ወር ከ10 ቀን ነው፣ ቅድም እንዳልነው ነው። ግን ባሏ ከፈታትና ሐይድ ከሌላት 3 ወር ነው የምትጠብቀው። واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر واللائي لم يحضن አላህ በቁርአን ላይ እንዳለው እነዛ ከሐይድ ተስፋ የሚቆርጡ ሴቶች ማለትም ሐይዱ የተቋረጠባቸው ሴቶች من نسائكم ከእናንተ ሴቶች ውስጥ إن ارتبتم ከተጠራጠራችሁ فعدتهن 3 أشهر የእነሱ ዒዳ 3 ወር ነው። واللائي لم يحضن እነዛ ገና ሐይድን ያላዩ ሴቶችም ዒዳቸው 3 ወር ነው። ስለዚህ ሐይድ የሌላቸው ሴቶች ዒዳቸውን የሚቆጥሩት በወራት ነው። እሱም 3 ወር ነው የሚሆነው። ሐይድ የሌላቷ ሴት አማ ከሆነችስ፣ አገልጋይ ከሆነችስ? እዚህ ጋር ሁለት አይነት ሪዋያ ነው ያለው። ከፊሎቹ 2 ወር ነው መጠበቅ ያለባት አሉ። ሌሎቹ ደግሞ አይደለም 1 ወር ተኩል ነው። ለምን የ3 ወር ተኩሉ ግማሹ 1 ወር ተኩል ነው አሉ። ሌሎቹ ደግሞ አይደለም ከሐይድ ጋር ነው የምናነጻጽረው። ሐይድ ላይ ሁለት ሐይድ እንደምትጠብቀው ሁሉ እዚህ ጋርም ደግሞ 2 ወር ትጠብቃለች አሉ። ይሄ በዑለማዎች መካከል በዚህ መልኩ ኺላፍ ያለበት ጉዳይ ነው። ስለዚህ ዒዳን በዚህ መልኩ ለይተን እናየዋለን ማለት ነው። ዒዳ መቁጠር ማይጠበቅባት ሴት አለች። ማናት? ባሏ ኒካህ አስሯት ከእሷ ጋር ኸልዋ ሳያደርግ ግብረ ስጋ ግንኙነት ሳያደርግ የፈታት ከሆነ ነው። እርጉዝ የሆነች ሴት ባሏ ቢፈታትም ቢሞትባትም ወይንም በሌላ መንገድ ቢለያዩም እርግዝናዋን በመውለዷ ዒዳዋን ትጨርሳለች። እርጉዝ ያልሆነች ሴት ደግሞ ባሏ ከሞተባት 4 ወር ከ10 ቀን ትጠብቃለች። ባለቤቷ ቢገናኛትም ባይገናኛትም ማለት ነው። አማ የሆነች ሴት ደግሞ አገልጋይ የሆነች ሴት ባሏ ከሞተባት 2 ወር ከ5 ቀን ትጠብቃለች። سواء دخل بها أو لم يدخل بها ቢገናኛትም ባይገናኛትም 2 ወር ከ5 ቀን ትጠብቃለች ማለት ነው። የወር አበባ የምታይ ሴት ደግሞ ባሏ ከፈታት 3 የወር አበባዎችን በማየት ትጠብቃለች። አገልጋይ ከሆነች ደግሞ 2 የወር አበባዎችን በማየት ትጠብቃለች። የተፈታችዋ ሴት እርጉዝም አይደለችም፣ ሐይድም የላትም፣ ሐይድ አታውቅም፣ ወይ ገና ልጅ በመሆኗ ወይም ደግሞ እድሜዋ የገፋ በመሆኑ እሷ ደግሞ 3 ወሮችን በመጠበቅ ዒዳዋን ትቆጥራለች ማለት ነው። አገልጋይ ከሆነችስ ሐይድ ያጣችው አገልጋይ ከሆነች ደግሞ 2 ወር፣ አንዳንድ ዑለሞች ደግሞ አይደለም 1 ወር ተኩል መጠበቅ አለባት አሉ። እንግዲህ ዒዳ ይሄን ይመስላል ማለት ነው። ሴት ልጅ ባሏ ሞተባት ዒዳዋን በምትቆጥርበት ሰዓት ዒዳዋን የምትቆጥረው ሐዘኑን የሰማችበት ቤት ውስጥ ሆና ነው። ሐዘኑን የሰማችበት ቤት ውስጥ ነው ዒዳዋን የምትቆጥረው። ለምሳሌ እዛው የባሏ ቤት እያለች ሐዘኑ ከደረሰ እዛው ባሏ ከሞተ ከዛ ቤት ውስጥ አትወጣም። የአባቷ ቤት እያለች ሐዘኑ ከደረሳት እዛው የአባቷ ቤት ዒዳዋን ትጨርሳለች። እና ሐዘኑን የሰማችበት ቤት ውስጥ ነው ዒዳዋን የምትቆጥረው። ከዛ ቤት ውስጥ መውጣት አይፈቀድላትም። ምናልባት ለሓጃ በቀን መውጣት ይፈቀድላታል። ضرورة ከሆነ ደግሞ በማታም መውጣት ሊፈቀድላት ይችላል፣ የግድ ከሆነባት ማለት ነው። ከዛ ውጭ ግን እንዲሁ ዝም ብላ እንደማንኛውም ጊዜ ወጣ ገባ ማለት አይፈቀድላትም። 4 ወር ከ10ሩን ቀን እዛው ቤት ውስጥ ነው መቆየት ያለባት ማለት ነው። ደግሞ ኢሕዳድ የሚባል ነገር ግዴታ ይሆንባታል። ኢሕዳድ ኢንሻአላሁ ተዓላ ቀጥሎ ባሉ ሐዲሶች ላይ የምንማረው ነገር ነው። ሴቶች ዒዳ ላይ ባሉበት ሰዓት ዒደቱል ወፋትም ሆነ ዒደቱ ጠላቅ ላይ እያሉ እነሱን በግልጽ እናገባቸዋለን ብሎ መጠየቅ አይፈቀድም። يحرم التصريح بخطبة المعتدة ሙዕተዳ የሆነችን ሴት ዒዳ ላይ ያለችን ሴት በግልጽ አገባሻለሁኝ ብሎ ቃል መግባት ወይም ደግሞ መጠየቅ ላግባሽ ብሎ መጠየቅ አይፈቀድም። ለምን? ዒዳ ላይ ናቸው። ዒዳ ላይ እያሉ እነሱን ኒካህ ማሰር አይቻልም። አንተ በዛን ሰዓት ከጠየቅካቸው ቶሎ ብሎ አንተን ላለማጣት ሲሉ ዒዳቸውን ሳይጨርሱ ጨርሰናል ሊሉ ይችላሉ። ስለዚህ እንዳይከሰት ምን ይደረጋል? እነሱን በግልጽ መጠየቅ አይፈቀድም። ነገር ግን أما التعريض فلا بأس به፣ ታዕሪድ ግን ችግር የለውም። ማለትም በአሽሙር ትላንትና ባሳለፍነው ሐዲስ ላይ ረሱል عليه الصلاة والسلام ምንድን ነው ያሏት? فإذا حللت فآذنيني፣ ልክ ስትጨርሺ አሳውቂኝ ያሏት። ዒዳሽን ስትጨርሺ አሳውቂኝ ምን ማለት ነው? ልድርሽ ነው እንደማለት ነው። ወይም ደግሞ የሆነ ተስፋ ነገር የሚሰጣት ቃልን ነው ነቢዩ عليه الصلاة والسلام የተናገሩት። እንደዚህ ይቻላል፣ ችግር የለውም። ለምሳሌ ሴት ልጅ ዒዳ ላይ እያለች አንዱ ሰው መጥቶ እስኪ ለማግባት እፈልጋለሁ ማገባትን ሴት ፈልጊልኝ ሊላት ይችላል። አንቺን አገባሻለሁ አይደለም የሚለው፣ ማገባትን ሴት ፈልጊልኝ ቢላት ይሄ ታዕሪድ ነው። ያው አንቺም ስትጸጂ ላገባሽ እችላለሁኝ የሚለውን ነገር ያስይዛል ማለት ነው። ይሄ እንጂ በግልጽ ላግባሽ ወይም ደግሞ ኒካህ እንሰር ምናምን ብሎ በግልጽ መጠየቅ አይፈቀድለትም። الحديث الثاني ሁለተኛው ሐዲስ عن زينب بنت أم سلمة ከዘይነብ ቢንት ኡሚ ሰለማ እንደሚዘገበው قالت እንዲህ አለች፣ توفي حميم لأم حبيبة፣ توفي حميم በጣም ቅርብ ዘመድ ሞተ፣ لأم حبيبة ለኡሙ ሐቢባ በጣም ቅርብ የሆነ ዘመድ ሞተ። በሌላ ሪዋያ ላይ እንደተጠቀሰው አባቷ አቡ ሱፊያን ሞተ። ኡሙ ሐቢባ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ባለቤት ናት። የአቡ ሱፊያን ኢብኑ ሐርብም ልጅ ናት። የሙዓዊየቱ ነቢ ሱፊያንም እህት ናት። እና توفي حميم لأم حبيبة፣ የኡሙ ሐቢባ በጣም ቅርብ ዘመድ የሆነ ሰው ሞተባት። فدعت بصفرة፣ ዳለቻ ቅባት ነገር ጠራች። ሱፍራ ማለት ዳለቻ መልክ ያለው ቅባት ነው፣ ሴቶች የሚቀቡት ማለት ነው። ዳለቻ ሲባል ዛዕፈራን ያለው ወይም ደግሞ ወርስ የሚባለው ቀለም የተቀላቀለበት ቅባት ነገር ነው። ያው የሴቶች ሽቶ እንደምናውቀው ما خفي ريحه وظهر لونه ነው። መልክ ያለው ነገር ግን መዓዛው የተሰወረ ነው። የሴቶች ቅባት ወይም ደግሞ ሽቶ የሚባለው በፊት የዛን ጊዜ ይጠቀሙት የነበረው ያው እኛ በአሁን ጊዜ ቅባት የምንለው አይነት ነው። መዓዛ የለውም፣ ነገር ግን እንትን አለው፣ መልክ አለው፣ እንደ ዳለቻ ወይም ደግሞ ቢጫ ነገር መልክ አለው። ፈዳዓት ቢሱፍረቲን፣ ሱፍራ አስጠራች፣ ማለትም ዳለቻ መልክ ያለው ቅባት አስጠራች። ዳለቻ መልክ ያለው ስንል ዛዕፈራን የተቀላቀለበት ወይም ደግሞ ወርስ የሚባለው ቅጠል የተቀላቀለበት። ፈመሰሐት ቢዚራዓይሃ፣ ከዛ ሁለት ክንዶቿን ተቀባቻቸው። ሁለት ክንዶቿን ቅባቱን ተቀባቻቸው። ፈቃለት፣ ከዛም እንዲህ አለች፣ ኢነማ አስነዑ ሃዛ፣ እኔ እኮ ይሄን ማደርገው ሊአኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ ሲሉ ስለሰማኋቸውኝ ነው። ላ የሒሉ ሊምረአቲን፣ ለአንድ ሴት አይፈቀድላትም፣ ትኡሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻ ቀን የምታምን ከሆነ፣ አን ቱሒደ ዐላ መይቲን፣ በሞተ ሰው ላይ ኢሕዳድ ማድረግ አይፈቀድላትም፣ መንጣት አይፈቀድላትም፣ ራሷን ጣል ጣል ማድረግ አይፈቀድላትም። ፈውቀ ሰላሲን፣ ከ3 ቀን በላይ፣ ኢላ ዐላ ዘውጅን፣ ለባል ቢሆን እንጂ እሱ 4 አሽሁሪን ወዐሽራ፣ ለእሱ ግን 4 ወር ከ10 ቀን ራሷን ታነጣለች ወይም ደግሞ ጣል ጣል ታደርጋለች አሉ። ይህ ሐዲስ ስለ ኢሕዳድ የሚናገር ሐዲስ ነው። ኢሕዳድ ብሎ ማለት ምን ማለት ነው? ሴት ልጅ ባሏ ሲሞትባት 4 ወር ከ10 ቀኑን ያህል፣ ያው የዒዳዋን ጊዜ ያህል፣ እርጉዝ ካልሆነች 4 ወር ከ10 ቀን ነው የምትጠብቀው ብለናል። እርጉዝ ከሆነች ደግሞ እስክትወልድ ድረስ ነው ብለናል አለ። እና ያንን ጊዜ ምን ታደርጋለች? ኢሕዳድ ታደርጋለች። ኢሕዳድ ብሎ ማለት ተጀንቡ ዚና ማለት ነው። ጌጣጌጥን ውበትን መራቅ ማለት ነው። ኢሕዳድ ብሎ ማለት መቆነጃጀትን መዋብን መራቅ ማለት ነው። ለምሳሌ ሽቶ አትቀባም፣ የዝነጣ ልብሶችን አትለብስም፣ ሀብሎችን ጌጣጌጦችን አትጠቀምም። በቃ እሷን የሚያስውባትን ነገር በጠቅላላ ትጠነቀቃለች። ሐታ አይኗን አትኳልም። ሒናና የመሳሰሉ ነገሮችን እጇንም ሆነ ጸጉሯን አትቀባም። መዋብ የሚባል ነገር በጠቅላላ ትተዋለች። ሰውነቷን ብትታጠብ የምትታጠበው ለንጽህና እንጂ ለውበት አይደለም። ጸጉሯን ስታበጥር የምታበጥረው ለንጽህና እንጂ ለውበት አይደለም። መዋብን ትተዋለች። ይሄ መዋብን መተው ምን ይባላል? ኢሕዳድ ይባላል። በአማርኛ መንጣት ይሉታል፣ ወይም ደግሞ ራስን ጣል ጣል ማድረግ ማለት ነው። እና ይሄ 4 ወር ከ10 ቀን ለባል ይፈቀዳል። ከባል ውጪ ግን 3 ቀን ብቻ ነው የሚፈቀደው። ከባል ውጪ 3 ቀን ብቻ ነው የሚፈቀደው። ከ3 ቀን በላይ አይፈቀድም። በጃሂልያ ዘመን ግን የሆነ በጣም የሚወዱት ቅርብ የሆነ ሰው ሲሞትባቸው የፈለጉትን ያህል በጣም ለረጅም ጊዜ እንኳን ቢሆን ኢሕዳድ ያደርጋሉ። ያው ለሰውየው ባላቸው ቀረቤታ ልክ፣ ባላቸው ውዴታና ፍቅር ልክ ለዛ ሰው ምን ያደርጋሉ? ኢሕዳድ ያደርጉለታል። ጸጉራቸውን ይላጫሉ፣ አይታጠቡም፣ ወይም ደግሞ ቆንጆ ልብስ አይለብሱም። የሆነ ጥቁር ነገር ምናምን ለብሰው አሁን ክርስቲያኖች እንደሚያደርጉት ሊያደርጉ ይችላሉ። ይህንን ሁሉ ሸሪዓው ከልክሎ ከባል ውጪ 3 ቀን ብቻ ነው የፈቀዱት። ረሱል ዓለይሂ ሰላቱ ወሰላም ከባል ውጪ 3 ቀን ብቻ ነው የፈቀዱት። ለባል ደግሞ 4 ወር ከ10 ቀን እርጉዝ ካልሆነች ነው። እርጉዝ ከሆነች ደግሞ እስክትወልድ ድረስ ነው። ይሄንን ያህል ያው ኢሕዳድ ታደርጋለች ማለት ነው። እና ዘይነብ ቢንቱ ኡሚ ሰላማ የሚዘገበው ሐዲስ ላይ ምን አለች? توفي حميم لأم حبيبة፣ የኡሙ ሐቢባ በጣም ቅርብ ዘመድ የሆነ ሰው ሞተ። فدعت بصفرة፣ ሱፍራ አስጠራች። ማለትም ቢጫ ወይም ዳልቻ መልክ ያለው ቅባት አስጠራችና فمسحت بذراعيها፣ ሁለት ክንዶቿን ተቀባባችው። فقالت إنما أصنع هذا፣ ይህንን ማደርገው ፈልጌው ሳይሆን لأني سمعت رسول الله صلى الله عليه وسلم يقول፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ሲሉ ስለሰማሁኝ ነው። ያው የረሱልን ሰለላሁ ዐለይሂ ወሰለም ህግ ለመተግበር ፈልጌ እንጂ ሌላ አይደለም ነው። لا يحل لامرأة تؤمن بالله واليوم الآخر أن تحد على ميت فوق ثلاث፣ በአላህና በመጨረሻ ቀን የምታምን ሴት በሞተ ሰው ላይ ከ3 ቀን በላይ መንጣት ወይም ደግሞ ራሷን ጣል ጣል ማድረግ አይፈቀድላትም። إلا على زوج፣ ለባል እንጂ። ለባል ግን 4 أشهر وعشرا፣ 4 ወር ከ10 ቀን ራሷን ጣል ማድረግ ወይም ደግሞ መንጣት ግዴታ ይሆንባታል። በፍቃዷ ሳይሆን ግዴታ ነው 4 ወር ከ10 ቀን። እና ባል ሲሆን ይለያል ማለት ነው። ለምን? ሴት ልጅ ላይ እንደ ባሏ ትልቅ ሐቅ ያለው ማንም የለም። ስለዚህ የባሏን ሐቅ ለመጠበቅ ሲባል 4 ወር ከ10 ቀን እሷ ላይ ኢሕዳድ ግዴታ ነው ማለት ነው። ኡሙ ሐቢባ ረዲየላሁ ተዓላ አንሃ ይህንን ነገር ሳታደርግ ራሱ፣ ቅባቱን ሳትቀባ ራሱ ኢሕዳዱን መተው ትችላለች። ቅባቱን ሳትቀባ እንኳን ኢሕዳዱን መተው ትችላለች። ነገር ግን ቅባቱን የተቀባችው ሌሎችም እንዲያዩ ነው፣ እንዲማሩ ነው። ሌሎችም እንዲማሩ ከ3 ቀን በላይ ሐታ በአባት ላይ ቢሆን እንኳን ኢሕዳድ እንደማይፈቀድ ለማሳየት ነው። الحديث الثالث ሶስተኛው ሐዲስ عن أم عطية رضي الله عنها ከኡሙ ዓጥያ እንደተዘገበው أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ لا تحد امرأة አንድ ሴት አትነጣም፣ على ميت በሞተ ሰው ላይ አትነጣም ወይንም ራሷን ጣል አታደርግም፣ فوق ثلاث ከ3 ቀን በላይ ጣል አታደርግም፣ إلا على زوج ለባል ሲቀር፣ ለእሱ ግን 4 أشهر وعشرا 4 ወር ከ10 ቀን ራሷን ጣል ታደርጋለች፣ ትነጣለች። በ4 ወር ከ10 ቀን ውስጥ ولا تلبس አትለብስም፣ ثوبا مصبوغا የተነከረ ወይም የተቀለመ ልብስ አትለብስም፣ إلا ثوب عصب ዓስብ የሚባለው ልብስ ሲቀር። ይህ ثوب عصب የሚባለው ልብስ ከየመን የሚመጣ ልብስ ነው። መጀመሪያ ክሩ ቀለም ውስጥ የተነከረ ልብስ ነው። ከመሰፋቱ ወይም ደግሞ ልብሱ ከመሸመኑ በፊት መጀመሪያውኑ ክሩ የተነከረ ነው እና አስሉ original ኡ የተነከረ ከሆነ ችግር የለውም። ግን ከመጣ በኋላ የሚነከረን ልብስ የሚቀለምን ልብስ ነው ነቢዩ عليه الصلاة والسلام የከለከሉት። ولا تلبس አትለብስም፣ ثوبا مصبوغا የተቀለመን ልብስ አትለብስም፣ إلا ثوب عصب ዓስብ የሚባለው ልብስ ሲቀር፣ እሱ አመጣጡን መጀመሪያም ክሩ ተነክሮ የሚመጣ ስለሆነ ነው። ولا تكتحل አይኗንም አትኳልም። ولا تمس طيبا ጢብም አትነካም፣ ማለትም ሽቶ ነገር አትጠቀምም ማለት ነው። إلا إذا طهرت ስትጸዳ እንጂ፣ ከወር አበባ ስትጸዳ እንጂ ጢብም እንኳን አትነካም። ከወር አበባ ግን ስትጸዳ نبذة من قسط ቁስጥ ከሚባለው የሽቶ አይነት ቁራጭ መጠቀም ትችላለች። أو أظفار ወይንም አዝፋር ከሚባለው የሽቶ አይነት ቁራጩን ተጠቅማ ልትጸዳዳበት ትችላለች አሉ። እዚህ ጋም ኡሙ ዓጥያ የዘይነብ ቢንቱ ኡሚ ሰለማን ሐዲስን ነው የደገመችው። ተመሳሳይ ማዕና ያለው ሐዲስ ነው። لا تحد امرأة على ميت فوق ثلاث አንድ ሴት በሞተባት ሰው ላይ ከ3 ቀን በላይ ኢሕዳድ ማድረግ አይፈቀድላትም፣ ያ ሰው የፈለገውም ቢሆን إلا على زوج ለባል ሲቀር። ባል ግን 4 أشهر وعشرا 4 ወር ከ10 ቀን ሐቅ አለው። 4 ወር ከ10 ቀን የኢሕዳድ ሐቅ አለው። ሚስቱ 4 ወር ከ10 ቀን ኢሕዳድ መሆን አለባት፣ መንጣት አለባት፣ ራሷን መጣል አለባት። ማለትም መዋብ የለባትም ማለት ነው። ولا تلبس ثوبا مصبوغا የተቀለመ ልብስ አትለብስም። መዋብ የለባትም ሲባል የተቀለመ የዛን ጊዜ የተቀለሙ ልብሶች ለጌጥ የሚለብሱት ልብስ ነው፣ ለውበት የሚለብሱት ልብስ ነው። ለምሳሌ ዛዕፈራን ውስጥ የሚነከር ልብስ አለ፣ ወርስ ውስጥ የሚነከር አለ፣ የመሳሰሉ ቀለሞች ውስጥ የሚነከሩ ልብሶች አሉ። እነዛ ልብሶችን እየለበሱ ይዋቡ ነበረ። እንደዛ አታረግም። إلا ثوب عصب መጀመሪያውኑ ክሩ የተነከረ ልብስ ካልሆነ በስተቀር። ዓስብ የሚባለው መጀመሪያውኑ የተነከረ መልኩም ራሱ ወደ ንጣት ጥቁረት የሚጠጋ ልብስ ነው። ከየመን አካባቢ ይመጣ የነበረ ልብስ ነው አሉ። እንደዛ አይነት ልብስ ካልሆነ በስተቀር የሚነከርን ልብስ አትለብስም። ولا تكتحل ደግሞ አትኳልም፣ አይኗን አትኳልም። ولا تمس طيبا ጢብም ሽቶም አትነካም። ለምን? እነዚህ ሁሉ የውበት ቁሳቁሶች ናቸው። إلا إذا طهرت ጢብን ስትጸዳ እንጂ ከዛ ውጭ አትጠቀም። ስትጸዳ ሲባል ከወር አበባ ስትጸዳ መጠቀም ትችላለች። በምን መልኩ ነው የምትጠቀመው? ለምሳሌ ወር አበባ ደሙ ያው ጠረኑ ጥሩ አይደለም፣ ጥሩ ጠረን የለውም። ስለዚህ ያንን ጠረን ለማስወገድ ምን ይደረጋል? በሽቶ ወይም ደግሞ ጥሩ መዓዛ ባለው ነገር ያ ደም የነካካውን ቦታ ማሸትና መቀባት ይፈልጋል፣ ጠረኑን ለማስወገድ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ሴት መታ ስለ ጠሃራ ስትጠይቃቸው በምን መልኩ መታጠብ እንዳለባት ከነገሯት በኋላ ከዛ በሽቶም ደግሞ ጠሃራ አድርጊ አሏት። በምን መልኩ ነው በሽቶ ጠሃራ ማድረገው ብላ ስትጠይቃቸው ሱብሃንአላህ ተጠሃሪ ቢሃ ብለው ረሱል ዓለይሂ ሰላቱ ወሰላም መለሱላት። ከዛ አይሻ ረዲየላሁ ዐንሃ ጎተት አደረገቻትና ተተበዒ ቢሃ አተረ ደም ያለቻት፣ የደሙን ምልክት እየተከታተልሽ ቀቢው፣ የደሙን ጠረን ለማስወገድ ነው። እና ኢላ ኢዛ ጠሁረት ስትጸዳ እንጂ ሽቶን መጠቀም የለባትም ነው። ወላ ተመሱ ጢበን ሽቶን አትነካም ኢላ ኢዛ ጠሁረት ከወር አበባዋ ስትጸዳ እንጂ። የዛኔ ኑብዘተን ሚን ቁስጢን ቁስጥ የሚባለው የሽቶን አይነት ቁራጭ ትጠቀማለች። አው አዝፋሪን ወይንም አዝፋር የሚባለው የሽቶን አይነት የተወሰነ ትጠቀማለች።
ቁስጥና አዝፋር ሁለት የሽቶ አይነቶች ናቸው። እንደ እንጨት ነገር ናቸው። ምናልባት የሚጨሱ ነገር ሊሆኑ ይችላሉ፣ ወይም ደግሞ የሚቀቡ ነገር ሊሆኑ ይችላሉ። የዛን ጊዜ የሚጠቀሟቸው የሽቶ አይነቶች ናቸው። የሚቀባም ይሁን የሚጨስም ይሁን ከወር አበባ በምትጸዳበት ሰዓት ያንን የወር አበባውን ክርፋት ወይም ደግሞ መጥፎ ጠረን ለማስወገድ ብትጠቀመው ችግር የለውም። ከዛ ውጭ ግን ለጌጥ ለውበት ሽቶ መጠቀም አይፈቀድላትም። ነገር ግን ይሄ መዋብ የሚባለው ነገር በዚህ ብቻ የተገደበ አይደለም። እንደ ጊዜው እንደ አካባቢው የሚለያይ ነገር ነው። ለምን በፊት ውበት የሚባለው ነገር ምናልባት ዛሬ ውበት ላይባል ይችላል። በፊት ጌጥ የሚባለው ነገር ዛሬ ጌጥ ላይባል ይችላል። እንደ አካባቢው ደግሞ የሚለያይ ነገር ነው። ስለዚህ አልዓደቱ ሙሐከመ በሚለው ቃዒዳ መሰረት እንደ አካባቢው እንደ ጊዜው ይሄ ነገር ሁክሙ ይለያያል ማለት ነው። ለምሳሌ ሴትዮ ያለችበት አካባቢ ውበት የሚባልን ነገር ሁሉ ነው መጠንቀቅ ያለባት። የምትኖርበት አካባቢ ላይ ውበት ጌጥ የሚባለውን ነገር ሁሉ መጠንቀቅ አለባት። ያ ኢሕዳድ ይባላል ማለት ነው። አልሐዲሱ ራቢዕ አራተኛው ሐዲስ عن أم سلمة ከኡሙ ሰለማ እንደተዘገበው ረዲየላሁ ተዓላ ዐንሃ ምን አለች? ጃአት امرأة إلى رسول الله صلى الله عليه وسلم አንድ ሴት ወደ ረሱል ሰለላሁ ዐለይሂ ወሰለም መጣች። ፈቃለት እንዲህም አለች፣ ያ ረሱለላህ አንተ የአላህ መልእክተኛ ሆይ إن ابنتي توفي عنها زوجها ልጄ ባሏ ሞቶባታል። وقد اشتكت عينها አይኗንም እያመማት ነውና أفنكحلها ኩል እንቀባት እንዴ ብላ ጠየቀቻቸው። فقال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام ምን አሏት? لا አይሆንም አሏት። مرتين ሁለቴ፣ أو ثلاثا ወይ ሶስቴ ጠየቀች። ሶስቱንም ጊዜ ረሱል عليه الصلاة والسلام አይሆንም አሏት። ثم قال ከዛም እንዲህ አሏት፣ إنما هي 4 أشهر وعشر 4 ወር ከ10 ቀን ብቻ እኮ ነው። وقد كانت إحداكن في الجاهلية አንዳችሁ እኮ በጃሂልያ ዘመን ترمي بالبعرة ኩበት ትጥል ነበር። على رأس الحول አመቱ ዞሮ ሲመጣ ነበር ኩበት የምትጥለው። ያንን ሁሉ ረስታችሁ ዛሬ 4 ወር ከ10 ቀን ስትባሉ በኩል ትከራከራላችሁ ወይ እንደማለት ነው። 4 ወር ከ10 ቀን በጣም አጭር ጊዜ ነው። ደግሞ የተከለከላችሁት ጠሃራ መውሰድ ሳይሆን መዋብ ነው የተከለከላችሁት። ስለዚህ እቺ 4 ወር ከ10 ቀን ትከብዳችኋለች ወይ? በፊት በጃሂልያ ዘመን አመቱ ዞሮ ሲመጣ ኩበት ትጥሎ አልነበር ወይ አሏት። ኩበት መጣል ብሎ ማለት ምን ማለት ነው? ፈቃለት ዘይነብ ዘይነብ እንዲህ አለች፣ ካነት المرأة የበፊቱን ነገር ስትነግረን ማለት ነው። ካነት المرأة ሴት ልጅ ነበረች፣ ኢዛ توفي عنها زوجها ባሏ ሲሞትባት دخلت حفشا የሆነ ጠባብ ጎጆ ቤት ውስጥ ትገባ ነበር። እዛው ግቢ ውስጥ ካሉ ቤቶች ውስጥ አንድ ጠባብ ቤት ውስጥ ያስገቧታል። ልክ ባሏ ሲሞት ማለት ነው። ወለቢሰት ሸረ ثيابها ካላት ልብስ ሁሉ በጣም ጠያፍና አስጠሊ የሚባለውን ልብስ ትለብሳለች። ወለቢሰት ሸረ ثيابها ካላት ልብስ ሁሉ በጣም የቆሸሸውና አስጠሊ የሚባለውን ትለብሳለች። ወለም ተመሰ ጢበን ሽቶ የሚባል ነገር አትነካም። ወላ ሸይአን ምንም ነገር አትነካም። ሐታ ተሙረ ቢሃ ሰና አመት እስኪሞላት ድረስ አመት እስኪሞላት ድረስ። እንደውም በሌላ ቦታ ላይ እንደተነገረው አትታጠብም፣ ጥፍሯን አትቆርጥም። አመት ሙሉ እዛ ቤት ውስጥ ነው የምትውለው። ምግብ እዛው ነው የሚቀርብላት፣ አትወጣም ከዛ ቤት ውስጥ። ثم تؤتى بدابة ከዛ ምን ይመጣላታል? ዳባ ይመጣላታል፣ እንስሳ ይመጣላታል። ሒማሪን አህያ፣ አው ጠይሪን ወይንም ወፍ፣ አው ሻቲን ወይንም ደግሞ ፍየል የሆነ ነገር ያመጡላታል። ልክ አመቱ ሲሞላ ማለት ነው። ፈተፍተዱ ቢሂ ያንን ነገር ሰውነቷ ላይ ትጠርግበታለች። ማለትም የሚመጣውን አህያ ወይም ደግሞ የሚመጣውን እንትን ወፍ ወይም የሚመጣውን ፍየል እና የመሳሰሉ እንስሳቶችን ምን ታደርግበታለች? ፈተፍተዱ ቢሂ ሰውነቷን ታሽበታለች፣ ወይም ደግሞ የወር አበባ ደሟን ትጠርግበታለች። ፈቀለመ ተፍተዱ ቢሸይእን ኢላ ማተ እቺ ሴት በአንድ ነገር ላይ አትታሽም ኢላ ማተ ያ ነገር ቢሞት እንጂ፣ ያ ነገር በግማቱ ቢሞት እንጂ። የሆነ ነገር ስትቀባው ወዲያውኑ ያ ነገር ይሞታል። ثم تخرج ከዛ ትወጣለች። فتعطى بعرة ኩበት ይሰጧታል። فترمي به ያ የተሰጣትን ኩበት ተወረውራለች። ምን ማለት ነው? ይሄን ያህል ቆይቼ ለባሌ ያደረኩት ነገር ለኔ ይሄን ኩበት የመወርወር ያህል የቀለለኝ ነው እንደማለት ነው። ኩበቱን የጣልኩትን የወረወርኩትን ያህል ለኔ የቀለለ ነው። ይሄን ሁሉ ባደርግለት ራሱ ቀላል ነው ማለቷ ነው። ثم تراجع ከዛ በኋላ ትመለሳለች። بعد ከዛ በኋላ ما شاءت من طيب የፈለገችውን ያህል ሽቶ أو غير የመሳሰለውን ነገር ታደርጋለች። ግን አንድ አመት ሙሉ ይሄንን ታደርጋለች። አንድ አመት ውስጥ የሆነ ቆሻሻ ቤት ውስጥ ትገባለች፣ ቆሻሻ ልብስ ትለብሳለች፣ አትታጠብም፣ ጥፍሯን አትቆርጥም፣ ሽቶ አትቀባም፣ ምንም አታደርግም። አስቡ፣ አንድ አመት ሴት ልጅ ሳትታጠብ ሳትጸዳዳ እዛ ውስጥ ቆየች ማለት ምን እንደምትሆነው ራሷ በግማቱ አለመሞቷ ራሱ ትልቅ ነገር ነው። የሆነ እንስሳት አምጥተውላት ያንን እንስሳት ስትጠርግበት፣ ሰውነቷን ስትጠርግበት እንስሳቱ ወዲያውን ይሞታል። መርዝ ሆና ማለት ነው።
በጃሂልያ ዘመን ይሄ ነበር ሴቶችን ይገጥማቸው የነበረው። ዲን አልኢስላም ግን ከዛ ከቆሻሻ ውስጥ አውጥቷቸው 4 ወር ከ10 ቀን ኢሕዳድ እንዲያደርጉ አደረጋቸው። 4 ወር ከ10 ቀን ደግሞ ገላዋን መታጠብ አትከለከልም፣ ለጠሃራ ማለት ነው። ቅድም እንዳልነው የወር አበባ ራሱ ሲወገድላት ሽቶ የመሳሰሉ ነገሮችን መጠቀም አትከለከልም። ፀጉሯን ማበጠር አትከለከልም። የምትከለከለው ምንድነው? ጌጥና ውበት ብቻ ነው። እና ከዚህ ሐዲስ የምንማረው ነገር ምንድነው? ሴት ልጅ ኢሕዳድ ላይ በምትሆንበት ሰዓት የውበት ቁሳቁሶችን በጠቅላላ መጠንቀቅ አለባት። ግን ኩልን በተመለከተ የግድ ከሆነባት፣ አይኗ በጣም ታሞ ኩልን መጠቀም ግዴታ ከሆነባት ማታ ተጠቅመው ቀን ያንን ነገር ታስወግደዋለች። ለምን? ማታ ስለማትወጣ ማለት ነው። ቀን ደግሞ ያው ሰዎች የሚመጡበት ሰዓት ስለሆነ የዛኔ ታስወግደዋለች። ይሄም ለሕክምና ሲሆን ነው። ለሕክምና ካልሆነ ደግሞ መቼም አይፈቀድም። الحفش البيت الصغير الحقير በጣም ትንሽና የቆሸሸ ቤት ማለት ነው። وتفتض ማለት ደግሞ تدلك به جسدها ያንን ነገር ሰውነቷ ላይ ታሸዋለች ማለት ነው። እንግዲህ ዒዳና ኢሕዳድን በተመለከተ የመጡት ሐዲሶች ይሄን ይመስላሉ። አሕካሞችንም ያው ከሞላ ጎደል ያየናቸውን ይመስላሉ። የተቀረውን ነገር ደግሞ አላህ ካለ በሌላ ኪታቦች ላይ የምንመለስባቸው ይሆናል። هذا وبالله التوفيق።